አንድ፣ ሁለት፣ እሺ። ይሄ የብዙ አስመሳዮችንና በህዝብ እልቂት ላይ የሚነግዱ ነጋዴዎችን እርቃናቸውን የሚያስቀር ቪዲዮ ነው። በተለይ እስከ ዛሬም ድረስ በጣም የህዝብ ስቃይ የተረሳበትን እውነት የፈጠረ ነገር ነው ያገኘሁት። Because እኔ ወለጋ ላይ ባለው ሁነቴ ሁሉ ነገር የተስተካከለና ሰላሙ በአስተማማኝ መልኩ እንዳይበላሽ ተደርጎ የተሰራ አይነት እውነት ብዬ የተረዳሁትን ነገር ግን በዚህ መልኩ ተረስተው በቃ የሚነግዱባቸውም የተለያዩ ንግዳቸውን እንዲሞቱ እንዲሰቃዩ ብቻ ያን ስቃያቸውን ፎቶ እያነሱ የሚሸቅሉበትን እውነት የሚከተሉ ሰዎች ባሉበት ነገር ላይ በዚህ ልክ መረሳታቸው በጣም ነው እንትን ያለኝ። አማራ ነኝ የሚል ሁሉ እስኪ ይርዳ። እዚህ ጋር ሁሉን ነገር ይሄ ለመበጣበጥ በጥላት ወጥመድ ውስጥ የምናነሳቸው ነጥቦች አሉ። እዚህ ጋር እስላም ነኝ፣ ክርስቲያን ነኝ፣ አማራ ነኝ፣ እንትና ነኝ ምናምን፣ ሰው ነኝ፣ መንግስት ነኝ፣ ሀቅ ወዳለሁ ምናምን የሚሉ ሁሉ ይህንን እውነት የምነ ነው። ይሄ አሁን ከወለጋ የተፈናቀሉት ሰዎች ብቻ አይደለም። በተለያየ ቦታ ላይ የተረሱ ይኖራሉ። በሰቆጣ እና በሰሜኑ የሀገራችን ክፍል ላይ የተለያየ ቦታ ላይ በድርቅ ምክንያት የተጎዱ ሰዎች አሉ። ልክ እንደዚህ የተረሱ ምናምን እና በለው በለው ላይ አየበለው በለው ላይ ይህንንም ተይዞ በዘላቂነት ችግሩን ለመፍታት ከመሞከር ይልቅ አሁን ለመለመኛ ለማድረግ ሊሞከር ይችል ይሆናል። እነዚህ ሰዎች ላይ አንድ የመንግስት አካል ይህን ያውቃል ወይ? መንግስት እያወቀ ነው ወይ ዝም ያለው? በዚህ መልኩስ እስከምን ድረስ ነው የሚካሄደው? ወለጋ ሰላም ነው ከተባለ በኋላ እነዚህ ሰዎች ቦታቸው ላይ ያልተመለሱበት ምክንያት ምንድን ነው? አሳማኝ ምክንያቱ because የሆነውንም ያልሆነውንም የሆነ አሻጥር እየሰሩ የሚሄዱ ሰዎች ባሉበት ላይ እና ስለ ወለጋ አውርቶ ጎጃም ላይ ዛሬ የተማሩ ሰዎችን ሁሉ በማጥፋት ባለፈው ደጋዳሞት ላይ ፈረስ ቤት ላይ የፈጸመውን ነውር፣ አሁን ደግሞ ባህር ዳር ላይ የተማሩ ዶክተር ደግሞ የገደሉበትን እነ ግርማ የሺጥላን ከዛ አመራሮችን እርስ በርሳቸው ከማገዳደል ጀምሮ አማራን በአማራ በሚመስሉ ሰዎች የማጽዳትና የመበቀል ሂሳብ እየተሰራ ያለበትን እውነት ሰው እየተረዳ ነው ወይ? እዚህ ጋር የጥፋት እንትኑን ገንዘቡንም ጊዜውንም ስፖንሰር እያደረገ የሚሄደውን እብድ ሁሉ touch የሚያደርግ ነው። ከዛ አንጻር እነዚህ ሰዎች ወደዛ ያልተመለሱበት የፋኖ ህዝብ በወለጋ መሰረትኩ ስላለ ነው ወይስ መንግስት ይሄን ነገር ትቶት ነው? ምንድነው ምክንያቱ? እንዴት በዚህ ልክ ሰዎች ታጭቀው ታስረው ምን ብለው ምናምን እንደዚህ መሆናቸው በጣም ነው የሚያሳዝነው። ከኮርዳዊት ማዕበል መረጃ ጎ ቴሌቪዥን ጋር እየሰራንበት እየተነጋገርን ያለ ነው። የምትችሉ ሰዎች በበጎነት ይሄ ችግር እንዲቀረፍ የትም ቦታ ላይ እንዳይደገም አድርጎ ለማድረግ መስራት ያለብንን ብንሰራ ማሳሰብ የምፈልገው ነው። ይሄ እስካሁን በመቆየቱ ግን ይህ እንዲዘገይ ያደረጋችሁ በተለያየ መልኩ ችግሩን ለማረሳሳትና ጥፋትና መጠፋፋት እንዲበዛ የሰራችሁ ክፉዎች ልታፍሩ ይገባል። በዚህ ጉዳይ ላይ ልትሸቅሉ እንደዚህ እንደዚህ ያሰባችሁ ማለት ነው። በጣም ነው ያዘንኩት እኔ ዛሬ ይህንን ስሰማ ማለት ነው። ስለዚህ የእነዚህ ሰዎች ችግር መቀረፍ አለበት። የመጀመሪያው አጀንዳችን እሱ ነው። ሌላው ከላይ ወደዛ ሄደ ከላይ ወደዚህ መጣ ከሚለው አንጻር ደግሞ በርዕሱ ላይ እንዳስቀመጥ ነው ያው የፋኖ ጸረ አማራነትን እንግዲህ በባህር ዳርም ቢሆን ዶክተሩን በመግደል ከዛ በፊት ያደረገውን ነገር ብዙ ነውር የነውር መቁጠር ትችላላችሁ። እሱን አረጋግጧል። የብልጽግና አመራሮችን ምርጫ አካሂዷል የሚልና የትግራይ ፖለቲካዊ ቀውስ እስከምን ድረስ ነው ምናምን የሚሉትን ለመቃኘት ነው የምንሞክረው። ያላወራነው ያልተናገርነው ነገር ባይኖርም just ደግመን እናወራለን፣ እናገራለን ከዛ ችግር እስከምንወጣ ድረስ ማለት ነው። በተለያዩ ቦታዎች ላይ ያለው ነገር በጎ ቢሆንም ሰው ግን ለመቀየር አልፈለገም፣ አልሰራም እንደማለት ነው። በእጁ የገባለትን ነገር ከጨረሰና ካበላሸ በኋላ እንደገና አጣሁት ተበላሸብኝ ብሎ ለማለት ይመጣል እንጂ በዛ እሱን ጠብቆ እና አስጠብቆ ለመሄድ የሚያደርገው ጥረት የለም።
ዳር ድንበሩ ሁሉ እንዴት ሆነ? አሁን ዛሬ ምንድን ነው? ዛሬ እሑድ አይደል?
ዛሬ እሑድ ነው።
እና እንዴት ነው? እንዴት ይዟችኋል? ቋራም ሁሉም ጸጥ ረጭ ያለ በቃ ፈነነ ሁሉ ተጠረገ እንዴ?
አዎ ያው እንግዲህ የተጠረገ ነው። ያው በዛ በምርት ደረጎ በዛ ነው አልፎ አልፎ አለ የሚባለው ደህና ነው። አሁን በዚህ
ረስታችሁታል እንዴ? አሁንስ
አረሳ ነው፣ እየረሳ ነው።
አይ እንኳን ረሳችሁ ጥሩ ነው። መንገዱ ምናምን እንደ መተማ ጎንደር
እንደውም አንድ ሰሞን ደህና ይሆናል፣ አንድ ሰሞን እንደማገት ያደርጋሉ። ዛሬ ደግሞ ሁኖም የማያውቀው እዛ ጭልጋ ወጣ ብሎ አግተው ነበር፣ ለቀዋቸዋል። ያው ደርሶባቸው ለቀዋቸዋል። እኛም ሴቶችም ነበሩ ለቀዋቸዋል።
ወደ ቦሆና ነው ወዴት?
በኋላም ተቦሆናም ወደዚህ ነው ተጭልጋ ወጣ ብሎ ነው ያሉት። ቦታዋን ማንኛው ላይ እንደሆነ ጓንግም ይደርስ አይመስለኝም።
ይህንም በመተማ ዙሪያ ላይ ያለው ነው። Just እንሰማዋለን እና እስኪ ኮር ዳዊት ከ3 ዓመታት ምናምን በፊት ምንድን ነበር ሲል የነበረው የሚለውን የተወሰነ እንስማው እስኪ ዴቪድ።
ሰዓት ጊዜ አገጭ እዚህ በዙ አሉ። እኔ ዛሬ አርሴን ይዤ ስወጣ ትግራይ እንዴት ወንድ አላበቀለችም ወይ? የትግራይ ወንድ የላትም ወይ? ይሄ ሁሉ ህዝብ እንደዚህ ሲረግፍ እንደ ቆሎ በቃችሁ የሚል ሰው የለም ወይ ብዬ ነው የወጣሁት አርስቴን። እና እንግዲህ እርስዎ እንደ አንድ ትግራይ ተወላጅ፣ እንደ አንድ እንደርታ ተወላጅ የእነዚህ ሰዎች ዓላማ ምንድነው? ትግራይስ ህዝብ ምን ማድረግ አለብን? ወደፊትስ ምንድነው መሆን ያለበት የሚለውን እስኪ አየሩን ሰጥቼዎታለሁ ለእርስዎ። እስኪ ከፈለጉ ራስዎትን ያስተዋውቁ፣ ከፈለጉ እኔ ግን ስለማላስተዋውቅ ነውና እስኪ በዚህ ጉዳይ ላይ ያሉትን አስተያየት ለህዝቡ ንገሩልኝ። እንግዲህ እኚህ የምንሰማቸው አባታችን በትግራይ በጁንታው በጣም የተሰቃዩ፣ በትግራይ ውስጥ ደግሞ በመስተዳደር ደረጃ በኃላፊነት ደረጃ ላይ ብዙ የሰሩ፣ የትግራይን ህዝብ ለማስተካከል በጣም የሮጡ የጣሩ፣ ትግራይን shape up ለማድረግ ፈልገው ተመድበው እዛ ትግራይ ቦታ ላይ በነበሩበት ጊዜ ላይ ምን አገባ ትግራይ ትገነጠላለች፣ እኛ ለመገንጠል ነው አላማችን፣ አንተ የሚያገባ ነገር የለም፣ አርፈህ የምንል ነገር ካልሰማ ሰማ፣ ካለበለዚያ ግን እንገልሃለን ብለዋቸው በብዙ መከራ አጋጣሚ ሆኖ ከሀገር ከነሱ እጅ አምልጠዋል። ግን ስለ ትግራይና ስለ ጁንታው በደንብ ስለሚያውቁ እስኪ ምንድን ነው እውነት ትግራይ ወንድ አጥታ ነው ወይ በዚህ በሶስትና በአራት በአምስት ሰዎች ይህ ሁሉ ህዝብ ያለቀው ምንድን ነው የሚል ጥያቄ አሁን ጠይቃቸዋለን። እሳቸው መልስ ይመልሱልናል ለኛ። ምክንያቱም እኔ እንዲሁ ሳስበው አንደኛ ጦርነቱ ነው እንደ ጦርነት ነው እንዳለን ማሸነፍ አይችሉም። በእርግጠኝነት እላቸዋለሁ። እነሱ የሚያሸንፉት ውጊያ የለም። ገብተው የሚዘርፉበት ከብትም ሰንጋም ሊጥም የሚሉበት ነገር አላቸው፣ ይችላሉ። እሱ ማንም ጎሪላም ያደርጋል እኮ፣ ማንም መንደር ሽፍታም እኮ ባሳ ቆሞ ድሮ በኃይለ ሥላሴ የሚገኝ ነበር። ባሳ ውስጥ ቆሞ ተሳፋሪ አውርዶ ወርቃቸውን አንገታቸውን ዘርፎ ምን ብሎ ከፈለገ ሹፌር ገሎ ምናምን ነገር ድሮም አለ፣ ድሮም አለ። ይሄ በደርግ ጊዜም ነበረ፣ በኃይለ ሥላሴም ጊዜ ነበረ። አሁን ይሻላል ይሰማል። እንግዲህ እኔ ራስዎትን አላስተዋወቁኝም። ከፈለጉ እርስዎ ራስዎን ያስተዋውቁ። ግን አርስት ይዤ የወጣሁት ምንድነው ትግራይ ወንድ የላትም ወይ? እንደዚህ በጥቂት ሰዎች የሁሉ ህዝብ የሁሉ ወጣት ህፃን ሲረግፍ እነዚህን ይህን መስራት የሚችል ወንድ አጥታ ነው ወይ የሚለውን ነገር ይዤ ነው የወጣሁትና እስኪ እርሶ ስላለው እኔ አየሩን ሰጥቶታለሁ በደንብ አድርጌ። እስኪ ምንድነው የተፈጠረው? ምንድነው የሆነ ያለው? በምን መልኩ ነው የሚለውን ነገር እርሶ ራሱ ያብራሩበት። አየር ላይ ነው፣ ይቀጥሉ።
እንዴት ናችሁ ኢትዮጵያውያን፣ ኤርትራውያን፣ የኮር ዳዊት ቤተሰቦች? ከመሰረቱ ሁሉም ግልጽ እንዲሆን የምናገረው ነገር አለ። መጀመሪያ እንደርታ ማለት ምንድን ነው? ሰባ እንደርታ ምንድን ነው? ትርጉሙስ ምንድን ነው? ሰባ እንደርታ፣ ሰባ እንደርታ ማለት ያው እንግዲህ በታሪክ ብዙም ስላልተጻፈ፣ ብዙ ነገሮች እንቅፋቶች ስለነበሩ፣ የቆየ ነገር ስለሆነ ሰባ እንደርታ ማለት የአንድ 10 ወረዳዎችን የሚያስተዳድር እንደርታ አውራጃ የሚባል ነው። የረጅም ጊዜ ታሪክ ያለው በሰባ ተወካዮች ኮንግረስ ወይም ደግሞ representative በተወካዮች ንጉሱንና ሁሉም ነገር ስለዛ አካባቢ ጦርነትን፣ ሰላምን፣ ባጀትን ሁሉም የሚወስን ተወካይ ያለበት ለረጅም ጊዜ ታሪክ ያለው ነው እና በሰባ እንደርታ ሊጀምር፣ ከዛ ወደ ወያኔ ምንድን ነው፣ ከሰባ እንደርታ ጋር ምን አገናኝቶት ነው የሚል ነገር ያው ይግለጽ። አሁን ምንድን ነው?
አዎ፣ ይሄን ቀኑን ለማሳየት ነበር የፈለኩትና
የሚል ነገር ያው ይግለጽ። አሁን ምንድን ነው፣ ሰባ እንደርታ የ10 ወረዳዎች ስብስብ ሆኖ
ይሄ January 5 2022 ላይ ነው እና ከ3 ዓመታት በፊት ነው ዴቭ ያወራው። ይሄንን ቀኑ ባለፈ ቁጥር ነው ዋጋ የሚያወጣው። Because እኛ ባለማስተዋል በክፉዎች ወጥመድ ውስጥ እየተጓዝን መስማት ያለብንን ሳንሰማ በመቅረታችን ዛሬ ላይ እየከፈልን ያለነው ዋጋ መከፈሉ ሊጸጽተን ስለሚገባ፣ ነገ ደግሞ ሌላ ተመሳሳይ ሁነት እና ተመሳሳይ መሳሳት እንዳይመጣ በጥንቃቄ ማድመጥና የሚበጀውን ማድረግ ላይ ትኩረት እንድናደርግ ነው። ዴቭም share አድርጎታል ዋትሳፕ ላይ ምንጊዜም ኢትዮጵያ የሚለው ጋር። ቀኑን በደንብ እንድታዩት
ረጅም ዘመናት ያው በኮንግረስ የሚመራ ምናልባት ከ1600 ከ1700 ዓመት በፊት ራሱን የቻለ የአውሮፓን ስታንዳርድ ያለው መንግስት ነበረ። ይሄ ሰባ እንደርታ ማለት ያው ለረጅም ዘመናት ሲንከባለል ቆይቶ፣ በሚዲያ ማሳጠር ስላለብኝ ነው። ሲንከባለል ቆይቶ እስከ ዘመነ ኃይለ ሥላሴ ደርሶ ነበር። በዘመነ ኃይለ ሥላሴ
እሺ፣ ሰላም እንባባልና ቢያንስ ዋናው ይህንን እዛ ጋም ታገኙታላችሁ። አለመስማታችን ነው ብዙ ነገር የሆነውን ነገር። አሁን በቃ ዶክተሩ በባህር ዳር ተተኩሶበት ተገደለ። የሆነች ህፃን በኦሮሚያ ክልል ላይ እንደዚህ እንደዚህ ከቤት ወስዳ ተደፍራ እንደዚህ ተገደለች። የሆነ ቦታ ላይ እንደዚህ እንደዚህ አይነት መንገድ ተዘጋ። ተፈናቃዮች እንደዚህ ብለው ተፈናቅለው በስቃይ ውስጥ ይኖራሉ። የኑሮ ውድነት ተከሰተ። እንትና እንትን አለ። እሺ፣ ምንድነው እያወራሁት ያለው? ችግር ነው አይደል እያወራሁ ያለው? ችግር ነው የማወራው፣ ችግር ነው የምናገረው፣ ወደ ችግር ነው የምወስደው፣ ተስፋን ማስቆርጠዋል። ታዲያ ጠላት ነኝ ወዳጅ ነኝ? ይሄንን የሚናገር ሰው እስከ መፍትሄው ህወሓት እንትን ሊል ነው፣ በዚህ ሊመጣ ነው፣ በዛ ሊሄድ ነው፣ እንዲህ ሊሆን ነው ምናምን የሚል ያ አንዱ የጠላቶቻችን እንትን ነው። እሱን ለመስማት ዶይቼ ቬለ ላይ መሄድ፣ Voice of America ን ማድመጥ፣ ከዛ እነ ፍታደሊ እነ አንዳፍታ፣ ፍታደሊ አንዳፍታ ምናምን የሚባሉ ማዕት ደግሞ አሉላችሁ፣ የነ ስታሊን ምናምን ምናምን። ይሄን ሞራልን ለመከሽከሽና ባሉበት freeze አድርጎ ለመውደቅ፣ ራስን በራስ ለማጥፋት ሞልቷል የባንዳ ሚዲያዎች ማለት ነው። የሚጠቅመው ግን እሱ ነው ወይ? እነዛ ሰዎችስ አማራጩን አብረው እንትን ይላሉ ወይ? ለምሳሌ ይህንን ኮርዳዊት share ሲያደርገን እኔም እዚህ ጋር አምጥቼ ለእናንተ ሳካፍላችሁ መስማት ብንችል ኖሮ ከዛሬ 3 ዓመት በፊት ትግራይ ላይ ይሆናል ብሎ ዴቭ የተናገረውና እዛ ጋርም interview ያደረጋቸው ሰዎች የተናገሩትን ሰምተን የትግራይ ህዝብ ከዛ ከደረሰበት ግፍና መከራ ለኢትዮጵያም ከተረፈው የጥፋት አካሄድ ሁሉ በዘላቂነት ነፃ እንዲወጣ መጠበቅና ማስጠበቅ ላይ አበክረን እንሰራ ነበር። ዛሬ እንደ አጀንዳ አንስተን እከሌ እንዲህ ሊል ነው እንዲህ ሊል ነው የሚለውን መፈራገጥ አጀንዳችን ባልሆነ ነበር። የጃዊሳው መፈራገጥ ሲመጣ አይ ይሄ ውሸት ነው፣ በዚህ መልኩ የመጣ ነው፣ የነከሌ ነከሌ ነው ሲባል እሱ ነገርንም ትተን እንሄድ ነበር።
ተመልሰን ግን በጠላቶቻችን ወጥመድ ገብተን በለው ግደለው አፍርጠው ውሰደው የሚለው ላይ እያልን መከራችንን አዝለን ከላያችን እንዳይላቀቅ አጥብቀን አስረን እየተጓዝን ነው የሚል መደምደሚያ ስላለንና ትናንትና ከቆጨን ትናንትና የሰራነው ክፍተትና ስህተት ለጠላቶቻችን የጥፋት እድሜ መራዘም ምክንያት ከሆነ ነገ ይህንን የሚመስል ስህተት እንዳይኖር መስራት ነው። አብረን መሆን፣ ቆሻሻን ቆሻሻ ብሎ መጸየፍና እንዲጸዳ ማድረግ፣ ንጹህን ንጹህ ነው ብሎ መያዝና መጠበቅ፣ ህግን ህግ አድርጎ የመያዝና የመጠበቅ የመጠቀምን አቅም መፍጠር። አብረን ባለመሆናችን በመካከላችን ላይ በተዘራው የጥላቻና የጥርጣሬ ትርክት ምክንያት የደረሰው መከራ ሁሉ ደረሰ። ሰው ያ ነገር ከቆጨን ያ ነገር እንዳይደገም ከፈለግን ሳይገባን አናወራም፣ ሳይገባን ለሆነ ነገር አንሄድም፣ ሳይገባን ከዚህ በፊት በወደቅንበት አይነት የጥፋት ወጥመድ አንወድቅም የሚል እልህ ሊይዘን ይገባል። እነዚህ ሰዎች እንበቀላለን እንደ ጉባለች የሚለው ለመለያየት የሰሩትን ባለመለያየት ነው የምንበቀላቸው። ምጽዋተኛ፣ ተፈናቃይ፣ ተሰዳጅ እንድንሆን የሰሩትን ሁሉ አብረን በመቆምና በካፒታልም በእውቀትም ኢትዮጵያዊ አቅማችን የፈቀደውን ያክል በማወቅና አብረን በመቆም ኢትዮጵያን በመውደድና በሀገራችን ላይ በመኖር ነው እነዛን የምንበቀላቸው። እነሱ እንዲሆን የሰሩትን ነገር ሁሉ እንዳይሆን በማድረግ ለማባላት፣ ለማገዳደል የሰሩትን ባለመገዳደል፣ ለመበታተንና ለመነጣጠል የሰሩትን ባለመነጣጠል፣ ለጥርጣሬና ለሆነ እልቂት የሰሩትን ጥርጣሬን አስወግዶ በመጠቃቀም በማሳየት፣ በአብሮነት በማሳየት፣ በተወደዱ በጎ በጎ ነገሮች ሲታሰቡም ሆነ ሲደረጉ በሚያስደስቱ መልካም ተግባራት ላይ በመሰማራት እነዛን አጋንንታዊ እሳቤ የተጠናወታቸውን ባንዳዎችና ጽንፈኛዎችን ነው መበቀል የምንችለው እንጂ እነሱን በጥይት ብትመቷቸው እረፍት ነው። እነሱን በሆነ ነገር ብትሏቸው እረፍት ነው። እነሱን እዛው እስከ ክፋታቸው ቁጭ አድርጎ የደገሱት የጥፋት ድግስ ሁሉ እኔና እናንተ አብረን ቆመን በበጎ ነገር ላይ ተቀምጠን ያ ይዟቸው ሲጠፋ እያየን ስናረጋግጥ ነው የነሱ በቀል የሚከወነው ብዬ ነው የምለው። አሜ ድንግል ማርያም ልጅ ሳራ ኢየሱስ ሰላም ብያለሁ። እንዴት ናችሁ? አብዲሳ ኬታላ በጣም እንወዳለን። በጣም አመሰግናለሁ። ሳራ ዘላለም አሸናፊ አደም ደምሴ ሰላም ነው ወይ? እንዴት አላችሁ? ደህና ናችሁ? የደብ ምክር ለትኩስ ከትኩሱ ይልቅ ቋንጣ ይጣፍጣል። ብዙ ሰው አይገባውም። አማርኛ እያወራ አማራው አልገባውም። አዎ ኢትዮጵያዊነት ከዘር በላይ ነው እና አይገባ እንዲገባን ፈቃደኞች አለን። ምን አሁን እኮ እዛው ቦታ ላይ ሆነን አሁን የቅድም መተማ አካባቢ ላይ ምናምን ምናምን ያለው ሁሉ ነገር እዛ ጋር ረስተነዋል እስከ ማለት ድረስ ሲደርሱ ሰው እውነት ስለማይመስለው ነው ያንን እንትን ብለው informal የምታወሯቸው ነገሮች አሉ። የሚደርሰው ግፍ ምናምን በጣም ከመጀመሪያው ጀምሬ የዚህን ቡድን እና ተጠቅልሎ የመጣበትን ነገር ባላወግዝ ባላነውር ኖሮ ዛሬ ቆጨ ነበር። ግን መጀመሪያው ያለው የሚነደኝ ግን ሰዎች ስላልዳኑበት ነው። ዛሬም አንድ ቦታ ላይ የማወራው አይነት ቪዲዮ በቃ ወደ ውስጥ እኔ ራሳችንን ሰው እናድርግ በዘላቂነት እንደዚህ እንደዚህ ከምናወራው እና ከምንሰራው እንደዚህ አይነት አሸናፊ ሊያደርገን የሚችል የሚገኘውን ውጤት መሰረት ያደረገ ንግግርና አካሄድ እንከተል የሚል ነው። ነገር ግን የጠላት መጫወቻ ሆኖ የውርደት ጉዞን እያስጓዙን ስለሆነ በጣም ነው የሚያሳዝነው የሚያናድደውም። ሊልዬ እንዴት አለሽ? ሰላም ነሽ ወይ? እንኳን ደህና መጣሽ ብያለሁ። እና አብረን እንሁን። የተወሰኑ ነገሮች በዛ መልኩ እናያለን። ቅድም እንዳልኳችሁ የወለጋ ተፈናቃዮች ላይ እስኪ እነዚህ ሰዎች በመረዳት ወደ ቀያቸው ወደ ቀልባቸው ተመልሰው እንደ ሰው መኖር የሚችሉበትን environment በመፍጠር ጠላት እንዲያገረሽ የቀበረውን አሁንም የጥፋት አካሄድ ተጠቅሞ ሌላ ጥፋት እንዳያደርስ በመጠበቅና በመጠባበቅ ላይ መስራት ይኖርብናል። ለምሳሌ አንዳንድ ነገሮችን ብታዩ አዛኝ ነው የሚያስመስለን። አስቡት፣ አዛኝ ያስመስላል። አዛኝ እንዴት ነው ካላችሁ የዛሬውን ብቻ እንትን ምድል ህወሓት እንደዚህ ሊያደርግ ነው፣ ጦርነት መቆም እንዳለበት እያዘነ ነው ማለት ነው። ዶክተሩን በጥይት ደብድበው የፋኖ ወይም የጃዊሳው የቡድን አባላት በባህር ዳር ገደሉት። ባለፈው የህፃን ፌቨን ጉዳይ ብዙ ልቅሶ ብዙ ዋይታ አምጥቶልናል። ብዙ ዋይታ ብዙ ልቅሶ አስከትሏል። ጎንደር ላይ ያቺ ህፃን እንደዛ መሆኗን አይተናል።
አዛኝ ነው የሚያስመስለው። አሁን የዚህ ዶክተር እንደዛ መሆን፣ እዚህ አዲስ አበባ የሆነ ጊዜ አንድ ዶክተር በፖሊስ እንደዛ የሆነበትን፣ አሁን የሆነች ህፃን ደግሞ በኦሮሚያ ክልል ላይ እንደዚህ ሄዳ ተደፍራ እንደዚህ ሆነች ሞተች እያለ አዎ ያሳዝናል። ግን ዛሬ ካዘን ነገ ይህን የሚመስል ድርጊት እንዳይፈጸም ምን ሰራን? ቅቤ አንጓች ችግሩን ከፈጠረው በላይ ይህን ችግር የሚዘክሩ የሚያወሩ ሰዎች የችግሩ ባለቤት እንደሆኑ ነው እኔ የሚሰማኝ። በግሌ እኔ እንደዛ ነው የምረዳው። ህፃን ፌበን ያንን ጥቃት ካስተናገደች በኋላ ሌላ ጥቃት እንዳይደርስ የህግን መጠንከር፣ የመንግስትን አቋም መጠንከር፣ እዛ መንግስት ውስጥ ያሉ ሰዎች እንዲጠነክሩና አቋም ይዘው እንዲሄዱ በማድረግ ላይ ምን ሰራ? ከዛ በተቃራኒው መንግስትን የላሸቀ ማድረግ፣ መንግስትን መስደብ፣ የመንግስትን መዋቅር ማጣጣል፣ እዛ ጋር ያሉ ሰዎች እንዲባልጉ መደለያና ነውር ስራ መስራት፣ ተስፋ እንዲቆርጡ ማድረግ። ከዛ ደግሞ ተመልሰን ሄደን ደግሞ አሁንም ተቆርቋሪ መቼ ያጠናከርነው ነገር ነው? ከቆጨን ዛሬ ላይ ደረሰ ተብሎ ዛሬ በየሚዲያው የሚወሩ ነገሮችን ቁጠሯቸው። ጆሮአችሁ ላይ የደረሰውን አይናችሁ ውስጥ የገባውን ነገር ቁጠሩና እነዛ ነገሮች ተቆርቋሪ ነኝ ብለው የሚያወሩ ሰዎች አሉ። ያንንም ብዙ ሰዎች ሄደው አይተዋል። ያ ሁሉ ሰው አይቶ ያ ሁሉ ሰው ሰምቶ ያ ችግር ነገ ከተደገመ ይሄን ሲያይ ይሄን ሲያወራ ይሄን ሲናገር የዋለው ሰው ሁሉ ቀጣዩን ችግር አብሮ ፈጽሞታል ብዬ ነው እንደ ግሌ እማምነው። መስማት ምን ያደርጋል? ማየት ምን ያደርጋል? ለመክሰር እኮ ሰው አይማርም። ለሆነ ነገር ራሱን ለማጥፋት እኮ ሰው ስልጠና መውሰድ የለበትም። ራሱን ለማክሰር፣ ራሱን ለማዋረድ፣ ራሱ ላይ የሆነ ጥፋት ለመፈጸም እኛ ስናይ የምንውለው ነገር አያስተምረን? እነዛ ነውረኞች አሁንም ራሳቸው የፈጸሙትን ነውር አውርተው የነውር ግብይት የእኛን መደንገጥና ስቃይ ተቀብለው እንደገና ሌላ ድግስ እንዲደግሱ እናስችላለን። ትራምፕ ከግብጽ ጋር ወገነ፣ ተነጋገረ። ከዛ የሆነ የሆነ ነገር እና ምን ማን ይሄንን እያወራ ያለው? እንደገና ኢትዮጵያውያን በማናት በምትባለው በጁባላንድ ሶማሌላንድ ውስጥ እየተያዙ ወደ ሀገራቸው እንትን ሊሉ ነው፣ እየተያዙ ነው። ይህን የሚያወራው ሰው ሀገር እንዳይኖረን፣ መንግስት እንዳይኖረን፣ እርስ በርሳችን በጥርጣሬ በጥፋት እንድንጠፋፋ፣ የጦር ቀጠና ሀገራችን ሁሉ የጦር ቀጠና ሆና የስጋት ቀጠና ሆና ስደትን እንደ መጀመሪያ አማራጭ እንድናይ ሲሰራ የኖረ እየሰራ ያለ ሰው ነው እኮ እንደዛ የሚለው። እንደዛ የሚለው አካል እኮ ሌላ ሰው ቢሆን ኖሮ okay፣ የራሱን የጥፋት ውጤት እንደገና መልሶ ነው ሪፖርት የሚያደርገው። ያ ሰው ስለ ኢትዮጵያ ገጽታ በሙሉ ሌሎች ቢያወሩም እንኳን ለምን የሚል ነው። ብሪክስ በኢትዮጵያ አቅም ለምን ይሆናል የሚል፣ ህዳሴ ግድብን አልገደበችም የሚል፣ ወደብ ለምን ትጠይቃለች የሚል፣ ግብጽ ልትመጣልን ነው ልትመታ ነው የሚል፣ ሸባውን ኢሳያስ አፈወርቂን አቅም ሰጥቶ እያቅራራ ለማስፈራራትና የሆነ ድሪቶ ላዩ ላይ ከምሮ በኢሳያስ ስም እኛን የሚያስፈራራ ውዳቂ ባንዳ ቆሻሻ እዚህ ምድር ውስጥ ተቀምጦ ይሄ ምድርና ይሄ ህዝብ እንዲዋረድ የሚሰራ ነውረኛ ቡድን ነው። እንደዛ ትናንት ሲሰራ የነበረው እንድንሰደድ አይደል? ትናንት ሲሰራ የነበረው ህግ እንዲጸና ነው፣ ህግ እንዲፈርስ፣ ሀገር እንዲፈርስ፣ ተጠያቂ ልናደርገው የምንችለው አካል አቋም የለሽ እንዲሆን፣ በሆዱ ክብሩን የሚሸጥ የሚለውጥ እንዲሆን ሲሰራ ሲያወራ ሲናገር የኖረው ሰው ዛሬ ይመጣና ኢትዮጵያውያን እኮ በዛ በጁባላንድ እንደዚህ ሆኑ። ወደብ ሲጠየቅ ለምንድን ነው ደስ ያላለህ? ስለ ክብር ታወራለህ፣ ስለ ሀገር ታወራለህ፣ ስለ መንግስት ታወራለህ፣ በዚህኛው ትመጣለህ። ማስተዋል በጣም በጣም አስፈላጊ ነው። ማን ነው ያንን ያወራው? ለምንድን ነው ህወሓት በዚህ ልክ ገዝፎ ህወሓት እንትን ሊል ነው፣ ህወሓት ሊመጣልህ ነው፣ ህወሓት ጦርነት አወጀ ብሎ የሚሏችሁ እነዛ ጽንፈኞች ለምን ይመስላችኋል? ህወሓት ጀግና ሆኖ ነው? ህወሓት አሳስቧቸው ነው? ህወሓት በዚህ ልክ የሚታሰበው ነው ዛሬ? ግብጽ በዚህ ጦር ጭና ገባች።
ሶማሌ መጣች። የሶማሊያውን መሪ አንደዛ ሄደ፣ አንደዚህ ሆነ። ሰላም ተስማሙ ሲባል አንድ ወሬ አልተወራም። ህዳሴ ግድብ ተጠናቀቀ ሲባል አንድ ወሬ አልተወራም። ልማት ለማ የሚል ምንም ነገር የማያዩ ሰዎች፣ አይናቸው የታወረ፣ በክፋት የተሸፈነ፣ ራሳቸውን እርቃናቸውን ሆነው በጅምላና በችርቻሮ የቸረቸሩ፣ ጾታቸውንም ማንነታቸውንም ለጥፋትና መጠፋፋት ያዋሉ የኛ ጠላቶች ናቸው። ዛሬ ድረስ የሚችሉትን ሁሉ ሊያጠፉን ሞክረው እቅዳቸውን ሁሉ ተግብረው አልጠፋላቸው ብለን ለሌላ ጥፋት እኛን ለማጥፋት፣ እኛን ለመውጋት፣ እኛን የሆነ ነገር ለማድረግ በተግባር የሚሳካላቸው ከሆነ እውነቴን ነው የምላችሁ ብትጠይቋቸውም አይነግሯችሁ። እንኳን እንዲህ አሰራሽ ምቹ በሆነ ትንሽ ትልቁ አፉን ሊቀደድ ይቅርና ብትጠይቋቸው አይናገሩም። ለምን? በተግባር የሚያገኙት ስለሚበልጥ ማለት ነው። አሁንስ በተግባር ምንም ነገር የለም። ከሌለ በምላስ ይቀደዳል። በዚህ social media ላይ የሚቀደዱትና እነዛ ክፉዎች የተናገሩት ላይ ቆሞ ከነሱ ቤት መርዶ ነው የጻፉት የስንኝ ቋጠሮ ሁሉ ልቅሶ፣ ዋይታ፣ ተስፋ መቁረጥና ሰውን ባለበት ራሱን በራሱ እንዲያጠፋ የሚያደርግ የመላከ ሞት ጥሪ የተሸከሙ ሰዎች ናቸው። ከነሱ ቤት ምን ሊገኝ ነው ሰው የሚሄደው የሚለውንም የሚሄደው ሰው ቢሞት ቢሰቃይ መከራው ቢበዛ በውርደት ባህር ውስጥ ቢሰጥም ወዶ የሚያደርገው የሚለውን ለመጠቆም ነው። እዛ ጋር ሄዶ የሚል ሰው ስለማይ ማለት ነው። ምክንያቱም አሁን ይቺ ሀገር እንድጠፋ ይቺ ሀገር ሀገር እንዳትሆን ከግብጽ በላይ ግብፃዊነትን ከኢትዮጵያ ጠላቶች በላይ ጠላት ሆኖ የሚሰሩ ሰዎች አሉና ሊያስፈራሩ ይሞክራሉ። አሳዛኙ የዶክተሩ ግድያና ከባዱ ውጊያ በትግራይ የፌዴራል ኃይል እንዲገባ ተወስኗል ይላል። አሳዘናችሁ አይደል? ገዳዩ እኮ ነው አዛኝ። ከህወሓት ጀምሮ ወያኔ እዚህ ሀገር ከነበረበት እኔ ፖለቲካ ማወቅ ከጀመርኩበት ከ96 97 ጀምሮ የማየው ነገር ቢኖር ገዳዩ ይገላል፣ ሐውልት ያስቀምጣል። በመግደል በሐሳብ ሙግት ማሸነፍ የማይችላቸውን ሰዎች ሐሳባቸውንም ጨምሬ ገደልኩ የሚል አይነት የሚሞቱትን ገሎ እነሱን በመግደል ሌሎችን እያስፈራራ ያንን ሐሳብ የሚያጠፋ ይመስለዋል። በዛ መልኩ ይሰራል። ያንን ሐሳብ የሚያራምዱ ሰዎች ደጋፊዎቻቸው ደግሞ በዛ መልኩ grievance አስነስተው ተቃውሞ ምናምን ምናምን እንዳያደርሱበት ሐውልት ያቆማል። ልቅሷቸውን በደመቀ መልኩ ያዘርጋል። ብዙ ገዳዩ ግን ራሱ እኮ ነው። ከዛ ወዳጅ ደጋፊ or የዛ ሐሳብ ተጋሪ የነበሩ ሰዎችም በልቅሶ ተጽናንተው እዛ ቁጭ ብለው እያለቀሱ ሌላ ተረኛ ጥሩ ተናጋሪ ወይም ጥሩ ሐሳብ አቅራቢ ወገናቸውን ለመሸኘት ይዘጋጃሉ። ይሄ እንዲቆም ምን እያደረግን ነው? ስለ ሕፃኗ መደፈር ሌላ አሳዛኝ ዜና፣ ፖሊስ ይዞ የወጣው አስደንጋጭ ጉዳይ፣ የሕፃን ፌበን ጉዳይ ፍትህ ሳያገኝ በሰንፎ የተደገመው ይላቸዋል። ከዛ ሁሉም ሰው ማዘን ነው የሚፈልግ፣ ማዘን፣ ማልቀስ። ሰው በዚህ ልክ ካዘነ ሌላ መከራ ይጨምራል። እነሱ የሚፈልጉት የኛ ማዘን፣ የኛ ተስፋ መቁረጥ፣ የኛ ሰላም ማጣት፣ የኛ እንደ ቁስ ቁስ ሆኖ መቀጠል ነው ለነሱ ደስታቸው ማለት ነው። እና ግርማ የሺጥላ ነፍሱን ይማረውና እሱ የተናገረው አንድ ወቅት ነበረ። ያው የሚሰሩት ነገር እንዳላቸው ሲናገር ስለነበር ማለት ነው። ገሏል። ሞኙ የሰው ልጅ ምን ይላል? ይወጣል። ይህንን ዛሬ እንደዚህ ከሚሉት ጋር በሙሉ ማያያዝ ትችላላችሁ። እና እዛ ቦታ ላይ ሄዶ እነዚህ ነውረኞች መስማት በራሱ ኃጢአትን ማብዛት ነው እላለሁ።
ራሳቸው ገለው ራሳቸው ፎቶግራፍ አንስተው ለኛ ለቀው ራሳቸው መልሰው ሰልፍ ይጠሩናል። የገዳይ ክፉ እየገደለ ፎቶ እያነሳ ሟች ራሱ እንዴት ፎቶ ሊያነሳ ይችላል? አስቡት። እየሞተ መግቢያ እያጣ በየመንደሩ ልጆቹን፣ ቀዬውን፣ ሰብሉን፣ ንብረቱን መሰብሰብ በማይችልበት ሰብአዊ ፍጡርነቱን ሊያድን በማይችልበት ሁኔታ ውስጥ ማን ራሱ ፎቶግራፍ ያነሳል? ማን ራሱ ቪዲዮ ያነሳል? ገዳይ ካላነሳን።
ራሳቸው አቅደው አስገድለውን ራሳቸው የራሳችንን ሞት ያሳዩናል። አሳይተውን ሰልፍ ውጡ ይሉናል። መልሰው ሊገሉን ከህዝባችን ጋር ያጣሉናል። ስለሞቱ ወገኖቻችን ሰልፍ እንውጣ ይለናል። የዋሁ ህዝባችን መልሶ እንዲሞት ሌላ ድግስ ደግሰው ነው ሰልፍ የሚያስወጡት። በውስጡ ቦምብ አስታጥቀው ህዝባችንን ተው።
ከዚህ በላይ አስረጅ ሀሳብ የለም። ትንሽ ትልቁ እነንቶን እነንቶን ያልገለጥ ብለው እኮ አይደለም።
ቸው ከሌላው የሰውነት ክፍላቸው እንዲለይ ተደርጎ ነው፣ ታርደው ነው።
ይሄ አልገለጥ ነው።
ያ ግፍ ተፈጽሟል። ፋኖን የፈጸመው ድርጊቱ ዘግናኝ ነው፣ መደገም የለበትም። በልኩ ልናወግዘው ይገባል። ይህ ሁሉ እኮ ሲፈጸም ብዙ ሰዎች ጮሁ፣ ግን ከዛ አካባቢ የሚሰማ ቸው ከሌላው የሰውነት ክፍላቸው እንዲለይ ተደርጎ ነው፣ ታርደው ነው። ያ ግፍ ተፈጽሟል። ፋኖን የፈጸመው ድርጊቱ ዘግናኝ ነው፣ መደገም የለበትም። በልኩ ልናወግዘው ይገባል። ይህ ሁሉ እኮ ሲፈጸም ብዙ ሰዎች ጮሁ፣ ግን ከዛ አካባቢ የሚሰማ ነገር የለም። አገሪቱን በአንድ ጣት ለማቆም በዚህ ደረጃ መምጣታቸው ከጀርባው የሆነ ነገር እንዳለ የሚያሳይ ነው።
ይሄ ኢሰብአዊ ነው፣ ለህሊና ቀፋፊ ነው፣ መወገዝ አለበት። ምክንያቱም ወንጀሉ የሚፈጽመው የኛ ነው፣ የኛ ነው ወንጀለኛው ማለት ገዳይ የኛ እና ምንድነው መሰለህ፣ በዚህ መንገድ ከቀጠለ መጠፋፋት ነው፣ ምንም እንትን የለውም። በዚህ መንገድ ይሄን ነገር ማስቆም ካልቻልን እየተለመደ መጥቷል። በትንሹ ጀምሮ አሁን ለምደነዋል፣ እየተለመደ መጥቷል። ይሄን ነገር ማቆም ካልቻልን እየተላለቀ እየተራረድን ነው የምንቀጥለው። በነገራችን ላይ ማንም አይተርፍም።
ታዲያ የሚቆምበትን ሀሳብ የማትናገሩ? እኔ ምንም አልገባኝ የሚለው ሰዎች የሆነ ነገር ይናገራሉ፣ ግን አማራጭ አያሳዩም። ለምን አይዶን እና ብዙ ነው። ያው ይሄ ማለት ኢትዮጵያዊነት ከዘር በላይ ነው። አላማው እኮ አሁን የምንሄደው እንመካከር ሲባል ለምሳሌ የምክክር ኮሚሽኑ functional ከሆነ ሰዎች የሰሩትን ህግ ሁሉ ኢትዮጵያን የሚመስል contextual በቃ ተጨባጩ አሁን ያለንበትና እኛ እንደ ሀገር የሀገራችንን ችግር ሊፈታ የሚችል ህግ፣ አሰራርና እነዛን የሚመስሉ መዋቅሮችን መዘርጋት እንችላለን። እንዳንመካከር የሚደረገው ከመመካከር ይልቅ ከዚህ በፊት የነበረውን አዙሪት ለመድገምና ለመደጋገም የሚሞከረው እኮ እዚህ እንዳንደርስ ነው። እኛን የሚመስል ህግ፣ ለእኛ የሚጠቅመንን ህግ እንዳንሰራ፣ በዛ እንዳንኖር ነው። በነዛ ጠላቶች በሰሩት የክፋት ወጥመድ ውስጥ ሆነን በገዳይነትም ሆነ በተገዳይነት ብንሳተፍ በሁለቱም ጠላት የሚያተርፍበት ሁነት ስለሆነ እሱን ለማስቀጠል ጠያቂና ተጠያቂ በሌለው ሁናቴ የተለመደው የመግደልና የመገዳደል ታሪክን የማስቀጠል አዙሪት ውስጥ ገብተን በዛ እየዳከርን ያለነው እኮ ኢትዮጵያን የሚመስል ህግና መዋቅር እንዳንሰራ ነውና ኢትዮጵያዊነት ከዘር በላይ ነው። ወደዛ እንዳንደርስ የሚደረገውን እግር ጉተታ እንድትረዱት ነው። እንመካከር ከተባለ ኢትዮጵያን የሚመስል የድንበር፣ የወሰን፣ የህግ፣ የመዋቅርና የስርዓተ መንግስት አወቃቀር ሁሉ ተግባራዊ እናደርጋለን። ለምንድን ነው የገዳ ስርዓትን የማናሳድገው? ስለ ገዳ ስርዓት የማይወራው ለምንድን ነው? ስለ ኢትዮጵያ የሽምግልና ስርዓት ለምንድን ነው የማይወራው? ያ ነገር ግድፈቱን እንደ ግድፈት ተሞልቶ የአባገዳም የሽምግልና ስርዓት የጎሳ አባቶች አሉ። ማንም እኮ ህግ እዛ ድረስ እኮ ያለውን ነገር አሟልቶ ጠብቆና አስጠብቆ አይደለም መንግስት የሚለው ነገር አይደለም ሁሉን ነገር እንትን እያለ ያለው። ዛሬ ላይ ባህላዊ የእርቅ አፈታት ሁነቶች ናቸው በመላ ሀገሪቱ ላይ ብዙ ችግሮቻችንን እየፈቱ ያሉት። ስለነሱ እንዳይወራ የሚደረገው ለምንድን ነው? ከዛ ይልቅ ማገዳደልም ቢሆን እንቶን የሚባል አውሮፓዊ እንደተናገረው፣ እንቶን የሚባል አሜሪካዊ እንደተናገረው ነጭ አምላኪ ሆኖ የነጭ አምላኪነትንና የባንዳነትን እንደ ክብር የመቁጠር የራሱን ናቂ የሰው ናፋቂ የሆነ የረከሰ ትውልድ ስደትን እንደ መጀመሪያም እንደ መጨረሻም አማራጭ አድርጎ የመሄድን አይነት እሳቤ አስርጸውታል። የኛ ሀገር ሰው እየቻለ አይችልም እየተባለ ፊልሞችን ሁሉ ምናምን እዩዋቸው። ዛሬ ለምሳሌ አይኔ ውስጥ ከገባ አንድ የሆነ ፊልም ሲጀምረው አካሄዱ ስላልጣመኝ አሳለፍኩት እንጂ ይነጋል ምናምን የሚል ዩቲዩብ ላይ search አድርጉና እዩት። የማትናደዱ ከሆነ ነው። የምትናደዱ ከሆነ እንዳታዩት። ተስፋንም ያስቆርጠው። አንዱን ፈተና ስታልፉት እንደዛ ሌላ ፈተና፣ ሌላ ፈተና፣ ሌላ በቃ የሰው ልጅ የማያልፍለት አስመስሎ መስራት ኢትዮጵያ ውስጥ። ሌሎች ሀገርስ የሰው ልጅ ከመሬት ተነስቶ እየበረረ ሄዶ አውሮፕላንም ቢሆን በእጁ ይዞ የሚፈጠፍጥ ማድረግ የሚፈልገውን ማድረግ የሚችል ሆኖ ሌላ ቦታ ይሰራል። ከዛ actor ኡ ማን ነው?
Actor ኦችን ብዙ ሰው የሚወዳቸው በህንድና በአውሮፓውያን ፊልሞች ላይ actor ኦቹ አኒሜሽኖች ናቸው፣ ሰው ሰራሽ ናቸው። የሰውየው እሳቤና አመለካከት ነው። መቼም አሁን ያለውን እኛ ሀገር ውስጥ በብልግና ላይ ብልግና፣ በብልግና ላይ ብልግና፣ በነውር ላይ ነውር፣ በባንዳነት ላይ ባንዳ የሆነ በኃጢአት የበሸቀጡ ሰዎችን በየትኛውም ፊልም ላይ እኔ እስካየሁት ድረስ ከመጀመሪያው ጀምሮ እስከ መጨረሻው ድረስ አሸናፊ አድርጎ አይሄድም። መጀመሪያ የተሳካላቸው ቢመስልም መጨረሻ ላይ ግን ሲቀብራቸው ምናምን እናያለን። እንደ አጋጣሚ ሆኖ ማለት ነው በፊልሞች ላይ። እኛ ሀገር ላይ ያሉ የጥፋት ሰዎች፣ የጥፋት የፖለቲካ ምናምን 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 የምንላቸው ሰዎች በሙሉ ሁሌ ያጠፋሉ፣ ሁሌ ያጠፋሉ። አሁንም እንዲያጠፉ ነው እያገኙ ያሉት እንጂ ሲቀበሩ አናይም። Tragedy ብናደርጋቸው ለምሳሌ exaggerate ይደረጋል፣ ይገናል ይገናል፣ ግን መጨረሻ ላይ ሲቀበር ብናየው ያ ጠላታችን ጥሩ ነበር። ለዛ ከደብረ ጽዮን ለምን አንጀምርም? ከዛ የእሱን የእንጀራ ልጆቹን እነዘመነን እነመሬ እያላችሁ ቀጥሉ። በየመስሪያ ቤቱ ላይ የተወሸቁ ተደብቀው የተሰጣቸውን ስልጣንና ኃላፊነት በረከሰ ነገር ላይ የሚሄዱ ነውረኞች አሉ። ከዛ በላይ የማያዩ ባርነት እንደ ክብር የሚቆጥሩ አሉ በየቦታው። እነሱን ሁሉ እንትን ብለን አለመስራታችንና እዛ ቦታ አለመድረሳችን ነው። እዛ ላይ ከደረስን ህጉ እኛን የሚመስል ይሆናል። የክልል ምናምን የሚባለው ይቀራል። ስለ ዘረኝነት ማውራት ምናልባት ሊያሰቅል ይችላል። ኦሮሞ፣ አማራ፣ ከሌ ከሌ፣ እስላም፣ ክርስቲያን እያሉ ከፋፋይ ሀሳቦችን ማራመድ እንደኔ ሀሳብ የሚያሰቅል ቢሆን ደስ ይለኛል። Because ህግ ድርጊቱ እንዳይፈጸም ማስፈራራት ነው ዋናው። ህግ በራሱ እስከ መሰቀል ያደርሳል ቢባል ሆን ብሎ ነው ወይስ ተሳስቶ ነው በሚለው ሊታይለት የሚችል ነገር ሊኖር ይችላል። ግን አስቦና አቅዶ ሰውን ከሰው፣ ኢትዮጵያዊን ከኢትዮጵያዊ ለማገዳደርና ለማባላት የሚሰራን ሰው አይደለም መስቀል በወፍጮ ሁሉ ቢገባ ምን ችግር አለው? ምክንያቱም ያ የእሱ ሀሳብ አይደለም፣ ለሱ የረከሰ የባንዳነት ስራ ነው። እንደ አይነት የጥፋት እቅዶች ወጥተው የሚሰራውና እንደዚህ አይነት ህጎች በፍጹም በጣም ጠንካራ የሆኑ ህጎች ቢወጡ እንደዛ ሊሆን ይችላልና ኢትዮጵያዊነት ከዘር በላይ ወሳኝ ነጥብም አይነት ነገር ስለሆነ ነው። በዛ አይነት ስሜት እንድንሄድ አንድ እንደ ሀገር ሀገር እንስራ፣ ህግን እንደ ህግ እናቁም። ከዛ ውጪ በጎጥ በምንም አየው ሞከር ነው እኮ። አሁን ጃዊሳ ላይ የደረሰውን ነገር ካየን በኋላ እኮ አማራ አማራ ብሎ የነበረ ሰው ሁሉ ያን ያጨበጨበበትን እጁን መቆረጥ ነው ያለበት። ቢያንስ አንገቱ ሌላ ነገር ይህ እጁ ግን መቆረጥ አለበት። ለዛ ያጨበጨበበት፣ ለዚህ እልቂት ድጋፍ ገንዘብ ቆጥሮ የሰጠበት ያው እየለመናን አይደል? Like አድርጉ፣ subscribe አድርጉ እኮ ሰልችቶን ነው የተው በቃ። ግን የምናሸንፍ እኛ ነን። ሰው የምናሸንፍ ከሆነ ትልቁን ነገር ከያዝነው ትልቅ ነገር የጠላ፣ ትልቅ ነገር ያልወደደ፣ ወደ በጎ ነገር ወደ መዳን ያልሄደ ሰው የራሱ አይነት ችግር እንጂ የኛ ችግር አይደለም። እኛ መጥተን መናገር ሀቅን በቻልነው አቅም እሳቱ ማለት ተቀምጠን ትንሽ ትልቁ ባለ በሌላ አቅሙ ለመጠፋፋት የሚጣደፍበት አገር ላይ ቁጭ ብለን እስኪ ተረጋጉ፣ እስኪ ተው የሚል ሀሳብ መናገር እንደ ባንዳ የሚያስቆጥር የሚያስገድል በሆነበት የባለጌዎች ዘመን ላይ ነው ኢትዮጵያ ውስጥ ቁጭ ብለን እያወራን ያለ ነው። ኢትዮጵያ ውስጥ ያሉ ሚዲያዎች ምናልባት የጠላት ሚዲያዎች ካልሆኑ እውነትን ለመናገር የሚፍጨረጨሩ ወንድሞችን አውቃለሁ፣ እንደ ሰው አይቆጠሩም። ያ ደግሞ የቆጣሪው የራሱ ችግር እንጂ እውነቱ የሚቀየር ሆኖ አይደለም። ኢትዮጵያ እናሻግራለን፣ ሀቅን እናወጣለን፣ ለኢትዮጵያ የሚሰራን ሁሉ እንዲያሸንፍ እናደርጋለን። ከዛ በተቃራኒው ለኢትዮጵያ ውድቀት፣ ለኢትዮጵያ መጥፋትና መጠፋፋት እሰራለሁ ያለውን በአግባቡ እንሸክፋለን። ያ ግዴታችን ስለሆነ በዛ ነው የምንቀጥለው። ማንም ምንም ቢል ውርደቱን፣ ብልግናውን፣ ነውሩን ይገልጥ ይሆናል እንጂ ምንም ሊል አይችልም። እና ትራምፕ እንደዛ አለ ምናምን ያልከው ትራምፕንም ተሸክመው መዞር ትችላለህ፣ ማንንም መዞር ይዘህ መዞር ትችላለህ። እኔ ስለሺ ደግሞ እንደ ጉባለች እሱ አያሳስበኝም። የዚህ ዘመን የፖለቲካ ስኬታማነት ይጀመርም ከተባለ ይካሄድም ከተባለ በሰጥቶ መቀበል ላይ የሚያተኩር ነው። ይሄንን አላደርግም በእርጋጭነት፣ በበዝባዥነት፣ በአምባገነንነትና በዚህ በነውር ላይ ቀጥላለሁ የሚሉ ሀገራትና መሪዎች ካሉ እስከዛ ትዕቢታቸው ዶግ አመድ ይሆኗታል እንጂ የሚያሸንፉበት እድል የለም። ስለዚህ የማያሳስበኝ እነሱ ከሚሉት በላይ የማውቀው ነገር ስላለ ነው። እሱ መናገር አያስፈልግም። Just ኢትዮጵያ እንደ ኢትዮጵያ ከኔ የኔን ግዴታ እየተወጣው ሀገር እንዲኖረኝ እፈልጋለሁ። ህዝብ እንዲኖረኝ እፈልጋለሁ። በዓለም ላይ አሁን ያለውን ሁነት recent time የተረዳ የቴክኖሎጂና የእውቀት ስርዓት እንዲዘረጋ እፈልጋለሁ። በዛ ከዓለም ጋር እኩል የምወዳደርበት መድረክ እንዲዘረጋልኝ እፈልጋለሁ። እሱን ለማድረግ እኔ ጥረት አደርጋለሁ። ከዛ ውጭ ከሌ መጣ ከሌ መጣ ምን ጨነቀኝ? መስራት ያለብኝን መስራት ላይ ነው ማተኮር ያለብኝ እንጂ ገና ለገና ከዛ ወዲያ መጣ፣ ገና ለገና እንደዚህ መጣ፣ ያልጠነከረ ሀገር፣ የማይዋደድ ሀገር፣ መንግስቱን ሀገሩን ለማፍረስ የሚተጋ ህዝብና ዜጋ ያለበትን ሀገር አይደለም ትራምፕ አይደለም አልሲሲ ማንስ ቢንቀው ምንድነው ችግሩ? ምን ችግር አለው? መሳይ ሰው ሆኖ የሚያደናብቀው ሰው አለ አይደል? ሰው የሚመስል መሳይ ሰው ሆኖ መሳይን የተናገረውን ጆሮውን ከፍቶ የሚሰማ ሰው አለ እኮ። ደረጀ ሀብተወልድን ሲሰማ የሚውል ሰው አለ እኮ። ስታሊን ገብረስላሴን ኤርትራዊ ነኝ የሚሉ ደግሞ እዚህ ዩቲዩብ ላይ ቪዲዮ የሚጭኑ ሲያወሩ የሚውሉ ሰዎች አሉ እኮ። እነዚህ ሰንካሎች የሚያሳስቱት ሰው አለ አይደል? ቀፎ በቁሙ ሰው ነኝ የሚመስል የሚያወራ እኮ አለ። በእንደነዛ አይነት ሰንካሎች ደግሞ ከነሱ በታች ሆኖ እነሱ የተፉትን እየላሰ ከነዛ ሰዎች በላይ በሽተኛ ሆኖ የሚቀጥል ሰው እኮ አለ። ዛሬ ምን ችግር አለው ታዲያ? እንደዛ አይነት ጭንጋፍ በሀገሩ ላይ በእናት በአባቱ ምድር ላይ ባደገበት ምናምን ምናምን መሬት ላይ መርገምን ክፋትና ነውርን እንዲደርስ የሚሰራ ሰው ትራምፕ ቢያከብረው ባያከብረው፣ አልሲሲ ቢያከብረው ባያከብረው ምንድነው የሚደንቀው? ኢሳያስ ሰው ሆኖ እየነዳ አይደል? ኢሳያስ ሸበጥ ጫማ እያለበሰ እኮ የሚነዳው ስንት ሰው አይደል ያለው? ለኢሳያስ የሚያጨበጭብ እጅና ማንነት አንደበት እንደዚህ እንደዚህ እኮ ውዳሴ የሚያቀርብ ቅኔ የሚዘርፍ አንደበት እኮ ለጠቅላይ ሚኒስትር ዶክተር አብይ በተቃራኒው እሳደባለሁ ዘልፋለሁ የሚል ይሄ መሪዎቹን እንደ ድመት የሚናከስ ከአፄ ቴዎድሮስ ጀምሮ እኮ መሪዎቹን የሚያጣጥል ትውልድ ነው። ከዛ እንውጣ ነው እያልኩ ያለሁት እኮ። ክብረ ቢስነት ማንም የሚጮህበትን ውሎውን ማየት እኮ ነው። እኔ አሁን እዚህ ስጮህ መሪ እንደ መሪ አከብራለሁ፣ ኢትዮጵያ እንደ ኢትዮጵያ አከብራለሁ። የኢትዮጵያን ልጆች አይደለም የኢትዮጵያ ልጆች ሁሉ በያሉበት መድኃኒት እንዲሆኑ፣ የጎደለ ነገር እንዲሞሉ፣ አዋቂ እንዲሆኑ፣ አጽናኝ እንዲሆኑ፣ የመፍትሄ ቁልፍ በእጃቸው እንዲይዙ ነው የምሰራው። ኢትዮጵያ የሆነ አንገቱን በየእስር ቤቱም ይሁን በየባህሩ የሚጣል ማንም ባለጌ የሚጫወትበት ግብፃውያን ሳውዲ ላይ አንድ ወቅት በጣም ከሚነደኝ እንትን አንድ ሳውዲ አረቢያዊ ዜጋ ሞተ ተብሎ ይሄ የመኖሪያ ፈቃድ ያላቸውም የሌላቸውም እየተወሰዱ ሲታሰሩ የነበሩት እንደ ቅጠል የታዩት ኢትዮጵያ ምን ስለሆነች እነሱ በከፋፈሉት ወጥመድ ውስጥ አማራ፣ ኦሮሞ፣ ትግሬ፣ እንትና እስላም፣ ክርስቲያን እያለ የሚባላ በድህነቱ እንኳን በፍቅር የማይኖር የተጣለለትን ገንዘብ አይደለም ስልጣኔ አይደለም የተጣለለትን የመጠፋፋት አጀንዳ ተሸክሞ የሚሄድ ፖለቲከኛ፣ የሃይማኖት አባት፣ ወጣት ምናምንቴ ምናምንቴ ይሆናል እንዴ? በዛ እየተሳለቁ እንደዛ አድርገው ወጣቶቻችን መጠበቅ ያልቻሉ። ዛሬ ጁባላንድ ኢትዮጵያውያንን አሰረች ምናምን ስትል እንደ ኢትዮጵያ እኮ እኔ እንደ ኢትዮጵያውያን የምወዳቸው ዜጎችና ብዙ ግፍ በእኛ ላይ እንደደረሰ እንደሚያውቅ ሰው በጣም ነው የምናደደው። ጁባላንድ ላይ ኢትዮጵያውያን ታሰሩ ብለው የሚያወሩ ሰዎች ደስታቸውን እየገለጹ ነው። እኔ ደግሞ የምፈልገው አይደለም ጁባላንድ የትኛውም ቦታ ላይ ቢሆን ኢትዮጵያዊን መንካት፣ ማንቋሸሽ፣ ማነወር ምናምን በሰው ልጆች ተመን ሊተመን የማይችል ቅጣት የሚያስቀጣ መሆኑን ማሳየት ነው የምፈልገው። ወደዛ የምንደርሰው ግን አማራ፣ ኦሮሞ፣ ትግሬ ምናምን እያሉ በማለት አለ። ስለ ዶክተር አብይ ስታወራ ከምትውል፣ ስለ ብልጽግና ስታወራ ከምትውል፣ ስለ አማራ፣ ስለ ትግሬ፣ ስለ ኦሮሞ ስታወራ ከምትውል አንተ ስለምትሰራው፣ አንቺ ስለምትሰሪው፣ ልትሰራው ስላሰብከው፣ ልትሰሪው ስላሰብሽው ነገር የማታወሪ የማታወራ
ይመለስ። ተፈናቀለ ህዝብና፣ ተፈናቀለ ህዝብና ይመለስ። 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 ይኾኖ ይኾኖ ይኣክል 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 ይኣክል።
እንዲህና እንዲህ ቢዝነስ ነው ፖለቲካ። አሁን እኔ እዚህ የማወራው ብዙ ሰዎችን የሚያበሳጫቸው because business ነው።
ለነሱ ቢዝነስ ነው። ይሄ ከቆመ ጉሮሯቸው የሚዘጋል። ጉሮሮ መዘጋት ብቻ አይደለም፣ አንገታቸው የሚቆረጥ ይኖራል።
አብይ አህመድ በጣም ስነ ስርዓት ያለው፣ በጣም በጣም decent የሆነ፣ ስራውን በብቃት የሰራ ነው። ስራውን በብቃት የሰራ፣ well mannered, well disciplined የሆነ፣ መጠጥ ቤት የማይገኝ፣ ጭፈራ ቤት የማይገኝ፣ ስካር ቤት የማይገኝ፣ ራሱን ለስራው አሳልፎ የሰጠ፣ ስራውን ደግሞ በብቃት የሰራ ሰው ነው። እና የሰውን legacy በዚህ ደረጃ ማበላሽ፣ የሰውን መልካምነት በዚህ ደረጃ ማጥፋት፣ after we did all that የውሸት ፕሮፓጋንዳ፣ የውሸት ዘመቻ፣ የውሸት ትርክት ፈጥረን፣ በተለይ ደግሞ እኛ በፈጠርነው ትርክቶች ብዙ ሰዎችን ዋጋ እንዲከፍል ካደረግን በኋላ ይህንን የሚባለውን ነገር ያድርግ አያድርግ የማናውቀውን ሰው ድጋሚ ማንሳት በጣም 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 ነውር ነው፣ ነውርም ነውር ነው።
ሰው እየረሳ ነው እንጂ ያስቸገረው እኮ ያልተነገረ ነገር የለም።
80 ዓመት የሚያፈስ ጣራ ቆርቆሮ ሳታለብስ ቆይተህ ትናንትና ጋር ወዳጅ ነኝም ጸበኛ ብትል ዋጋ የለውም። አንዱ መለያው ከትናንትና ጋር ጸብ የለውም። ትናንትናን በልኩ እንደ መማሪያ ነው የሚያየው። አጋኖ ማያይም፣ አራክሶ ማያይም፣ በሚዛን ነው የሚያየው። ከትናንትና ጋር ጸብ ስለሌለን ላሊበላን እያደስን ነው። ፋሲል እያደስን ነው። አጼ ምኒልክ ቤተ መንግስት አድሰናል። አባ ጅፋር እያደስን ነው። የኃይለ ሥላሴ እያደስን ነው። ለምን? የሀገር ሀብት ነው። Save መደረግ አለበት። ለሚቀጥለው ደግሞ invest ማድረግ አለብን። ከሰዎቹ ጋር አናያይዘውም ጉዳዩ። ለምሳሌ ፋሲል ብንወስድ ከታሪክ አንጻር ኢትዮጵያ የቆየ የመንግስት ስርዓት እንዳላት የሚያሳይ ነገር ነው። ቀላል ነገር አይደለም። ግን ጣሊያን ሲመጣ በቦምብ መጥቶታል። ግማሽ አካሉን ፈርሷል። ጣራ የለውም። ጣሊያን ከመጣ ዛሬ ስንት ዓመት ነው? 80 ምናምን ዓመት ነው። 80 ዓመት ያልጠገነ ትውልድ አሁንም ፋሲል ቢል ዋጋ የለውም። አልጠገንክም፣ አላሸጋገርክም፣ ይፈርሳል። 80 ዓመት የሚያፈስ ጣራ ቆርቆሮ ሳታለብስ ቆይተህ ትናንትና ጋር ወዳጅ ነኝም ጸበኛ ብትል ዋጋ የለውም። ትናንትና ጋር ጸብ ከሌለህ መጠገንና ማሸጋገር አለብህ። ለምን? የታሪክ አካል ነው።
አዎ፣ ይሄ ሳይሰሩ የሚጮኸውን ሁሉ ምንም ያልተነገረ ነገር የለም። በነገራችን ጠያቂ ሲጠፋ የሚፈለገውም እንደዛ ነው። ጠያቂ የሚጠፋ እንዲጠፋ፣ ውል አልባ የሆነ ትውልድ እንዲፈጠር፣ በየሄደበት የሚያፍር፣ የሚዋረድ፣ የሚሳቀቅ እንጂ አንድ ቦታው ላይም ቢሆን ስኬት የማያገኝ ትውልድ እንዲፈጠር፣ ሁልጊዜ የጠላቶቹ መጫወቻ፣ ከጠላቶቹ ወጥመድ የማይወጣ፣ አንዴ ዘቅዝቀው፣ አንዴ አጋድመው፣ አንዴ አቁመው፣ አንዴ እንደሚፈልጉት አቅጣጫ እየሰጡ የሚጫወቱበት ሁነት ነው። ለዛ ነው እነዛ ጠላቶች የተናገሩትን እንኳን መልሶ መላልሶ ይዞ በዚህ ልክ አዙሪቱ ውስጥ ላይ መገኘት የመጣውና እንጂማ ቢገባን ኖሮ ማን ማንን መስማት እንዳለበት ሁሉ እናቅ ነበር። አልገለጥ ብሎም አይደለም። እኔ ያልገባኝ ያለውም ይሄ ነው። እንደዚህ ነው እንደዛ ነው ብለው ጎትተው ሰዎች የሚያታልሉ ሰዎችም ሆነው አይደለም።
ዶክተር ደብረጽዮን የትግራይ ዲሞክራሲ ፓርቲ ወክዬ ገብቼ ነግሬዋለሁ። የትግራይ ህዝብ ወደ ውጊያ እንዳታስገባ ብየዋለሁ፣ እያለቀስኩ ማለት አሁን በዚህ ህዝብ ንገረኝ፣ እዛ ነው የምናደርገው ነው ያለኝ። ለምንድን ነው እዛ የምታደርገው አዲስ አበባ? ለምን እዚህ ከውጊያው የሚረባ ነገር ምን አለ ሲለው እባክህ ውጣ ብሎ በ bodyguard ነው ያስወጣኝ። ከዛ ሰለባ አይኔ ነው ፌስታልን ኩርቱ ፌስታልን ይዞ በየገዳሙ ሲሽከረከር 9 ወር ዋናው ለኛ አላሰራንም ያለን የመንግስት ሰራተኛ ነበር። በጊዜው አስተዳደሩ መንግስትና ህዝብ ለይ ብሎናል። መንግስት ሳይሰሩ የ8 ወር ደሞዝ ሰጥታቸዋል። መንግስት ሰራተኛ እየከፈሉ ወደ በረሃ ይሄዱ። እኔ በጣም ላደረገው contribution መንግስት በቅደም ተከተል ነው የሄደው። በቅደም ተከተል የእናት የትግራይ እናት እንዳታለቅስ ብሏል። እንደዛ ሲል ካድሬው ይስቅ ነበረ። እንደዛ ሲል መንግስት ሰራተኛው ሲያለቅስ ነው። አሁን ግን ቁጥር አንድ ተጎጂ መንግስት ሰራተኛ ነው በትግራይ ውስጥ። በትግራይ ቁጥር አንድ ተጎጂ መንግስት ሰራተኛ ነው። ልጆቹ ራሱን እስከ አደባባይ ማነቅ ደርሷል። ሮማናት አደባባይ አሁን የመንግስት ሰራተኛ
ያልተሰማ የለም።
ያላበደ የለም። እንደዚህ ማን ነው ሰመረ እንትና እንትን አለ ይላል አንዱ።
ተስፋፊ የአማራ ፖለቲከኛ ስቱዲዮ ላይ ከመናገር አልፎ መሬት ላይ ምንም አይገጥምም። መከላከያ ሰራዊትን የሚገጥም ሰራዊት እንደሌለው ያውቃል፣ ጠንቅቆ ያውቃል። በነገራችን ላይ አይገጥምም። ውሸታም ነው፣ ጉረኛ ነው፣ የቀረርቶ ባለቤት ነው እንጂ ምንም መሬት ላይ ምንም ትንሽ ትንሽ ቅንጣት ታክል ሞራል የለውም። እንደዚህ ማድረግ አቅም የለውም፣ ያውቋል።
እንዲህና እንዲህ ነው። ለምን ጠያቂና ተጠያቂ የለውም። ማንም ገብቶ የሚያቦካበት የርካሾች ጥግ ነው። የርካሾች
እንግዲህ ያሳዘነኝ መረጃ ካካፈልኳቸው ውስጥ በኮዬ ፈጬ ክፍለ ከተማ የሚሰሩ ጫማ ጠራጊ።